ሰላም አትሮኖሶች ነን። በቻናላችን የምንለቃቸው ጠቃሚና አዝናኝ ቪዲዮዎች እንዲደርሷችሁ subscribe በማድረግ የደወል ምልክቱን በመጫን ይከታተሉን። ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሻለሁ ማለት ነው። በቻናላችን አዲስ የሆናችሁ ቻናላችን subscribe አድርጉ። ያው ቻናላችን አትሮኖስ ቲቪ ነው። የምለቃቸው ቪዲዮዎች ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ እያጋሩ ለቻናላችን እድገት የበኩሉን አስተዋጽኦ ያድርጉልን ስንልም በትህትና ነው። ለዛሬ ይዤላችሁ የመጣሁት መረጃ እንግዲህ የአላለቀ ፍቅር በጣም በጉጉት እየሄደ እንደሆነ እናውቃለን። በጣም አጓጊ ክፍሎች እየመጡ እንደሆነ እናውቃለን። ይህ ድራማ እንግዲህ ከመጀመሪያው እስከ መጨረሻው እጅግ በውስብስብ እንትና በማይጠበቅ ሁነቶች የተሞላ ነው ማለት ነው። በባለፈው ቪዲዮ ላይ እንዳሳየኋችሁ ከማልና ኤሚር እንዴት እንደሆኑ አሳይቻችኋለሁ ማለት ነው። ምንድነው ከማል በኤሚር በመኪና ተገጭቶ ሆስፒታል ውስጥ ቁጭ ብሎ አሳይቻችኋለሁ ማለት ነው። እንግዲህ ያን አይታችኋል። ያ ኤሚር ተሳክቶለት ከማል ላይ ያደረሰው አደጋ ነው ማለት ነው። አሁን ደግሞ ቪዲዮ ላይ እና መግቢያው ላይ እንዳያችሁት ደግሞ በተራው ደግሞ ከማል ደግሞ እየተበቀለው የሚታይበት scene አለ ወይም ቪዲዮ አለ ማለት ነው። እንዲህ አይነት እንትን በጣም ብዙ ቦታ ላይ የሚታይበት፣ እርስ በርስ የሚደባደቡበት፣ እርስ በርስ አንዱ አንዱን ለማጥፋት አንዱ አንዱን ጥሎ ለማለፍ የሚያደርጉበት ሁኔታ አለ። ከዚህ መካከል አንዱ የዚህ አይነት ነገር ነው ማለት ነው። ወይም እርስ በርስ መደባደብ ነው ማለት ነው። ሆኖም እንደምታዩት ፎቶ ጋር ከማል እንግዲህ በተራው በተራው ልንለው በምንችለው ሁኔታ ኤሚርን በታች አድርጎ በቡጢ ወይም ምንድነው በቦክስ ሲደበደበው የሚያሳይ ነው ማለት ነው። በዚህም ራሱን ስቶ ሆስፒታል የሚገባበት part አለ ማለት ነው። እሱ ራሱ ደግሞ በተራው ይሄ እንደዚህ የሆነ በዚህ ሁኔታ ደግሞ መሀል ላይ ያለችዋ ኒያን የሚደርስባት ተጽዕኖም በዚህ ሁኔታ ይቀጥላል ማለት ነው። በባለፈው በዛኛው በኩል ስታዝን ነበረ፣ ማለትም ከማል ተጎዳ ብላ እጅግ በጣም ስታዝን የነበረበት ሁኔታ አለ። በዚህኛው በኩል ደግሞ አሁን ደግሞ ኤሚር ሲጎዳ ለእሱ የምታዝንበት ቦታ አለ። መሀል ላይ ይሄኛው ሲጎዳ ለዚህ፣ ይሄኛው ደግሞ ሲጎዳ በዚህ፣ ሁለቱን የምትጎዳ እሷ ናት። ነገር ግን እነሱ ግን አንዱ ሲጎዳ አንዱ፣ አንዱ ሲጎዳ አንዱ ነው። እሷ ግን ሁለቱም ላይ የምትጎዳበት እጅግ አሳዛኝ የሆነ ህይወት የሚታይበት ትልቅ ድራማ ነው ማለት ነው። እንግዲህ ይህ ድራማ ባልተጠበቁ እንትኖች ሲጀመርም በጣም ቀስ እያለ መጥቶ እየጦዘ ወደ ላይ የሚወጣ ድራማ ነው። መጨረሻ ላይም እንግዲህ በሌላ ቪዲዮ መጨረሻውን ልነግራችሁ እሞክራለሁ። ግን መጨረሻውም እጅግ አሳዛኝና የማይሆን ሆኖ ወይም ልባችን የማያምንበት ሆኖ ነው የሚያልቀው ማለት ነው። እና አሁን ያለው ነገር ይህን ይመስላል ማለት ነው። እንግዲህ የዛሬው ቪዲዮ ዋና ሀሳብ ከማል በተራው ኤሚር ላይ የበላይነቱን ወስዷል ለማለት ነው ማለት ነው። እንደምታዩት በላይ ሆኖ ጥሎ በቡጢ ሲለው የሚታይበት ቪዲዮ አለ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ የነበር። በቀጣይ በሌላ መረጃ በሌላ ቪዲዮ እመለሳለሁ ማለት ነው። እስከዛው በያላችሁበት ሰላም ሁኑልኝ።